ምዕራፍ 1 ቁጥር 12።
ያዳነኝን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? ይህ በተዋህዶ ማህበር ኪነ ጥበብ ክፍል በ2012 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርብላችሁ የዓለማዊና የመንፈሳዊ የእጮኝነት ጊዜ እንዴት ነው የተሰኘ ተከታታይ መንፈሳዊ ድራማ ክፍል 2 ነው። ውድ ክቡራን አድማጮቻችን የዓለማዊና የመንፈሳዊ የእጮኝነት ጊዜ እንዴት ነው የተሰኘ ተከታታይ መንፈሳዊ ድራማ ክፍል 2 ነው። አዘጋጅና አቀናባሪ እምሻሽ እህተ ማርያም፣ ተዋንያን ዘየደ እንደ ተራኪ፣ ሳራ እንደ ላምሮት፣ ዮናስ እንደ ዓለማዊ ሰው፣ ወርቅአገኝ እንደ ቅድስት፣ አሸተት እንደ ሕይወት በጋራ በመሆን ናቸው። ውድ ክቡራን አድማጮቻችን ሳምንት ዕለት እንደተመለከትነው ሰለሞን ስልኩ ዘግቶበት ነበር። መልሶ ደውሎላቸው ይሆን? እንዲሁም ላምሮት ጓደኛዋ ሕይወት እጮኛዋ እንደደወለባት ስትነግራት በጣም ደንግጣ ነበር። ሰለሞንና ላምሮት በስልክ ይገናኙ ይሆን? እነሆ መልሱን ከድራማው እንስማ። ውድ ክቡራን አድማጮቻችን የዓለማዊና የመንፈሳዊ የእጮኝነት ጊዜ እንዴት ነው የተሰኘ ተከታታይ መንፈሳዊ ድራማ ክፍል 2 እነሆ። የዓለማዊና የመንፈሳዊ የእጮኝነት ጊዜ እንዴት ነው? እነሆ።
አሳደረኝ በእቅፉ በጠውለጌ።
ላምሮት ወደ እግዚአብሔር ጸለየች፣ ተናገረች፣ ጭንቀቷን በሙሉ ለእግዚአብሔር ገለጸች። ችግሮቻችን ሁሉ መፍትሄው ጸሎት ነውና። ደስ የሚለው ነገር ላምሮት ጥሩ ጓደኞች አሏት። ጓደኞቿ ሕይወትና ቅድስት ይባላሉ። እነርሱም ላምሮትን እንዲህ እያሉ ይመክሯታል። ሕይወትም እንዲህ አለች።
ይኸውልሽ እህቴ ላምሮት፣ ይህ ልጅ እኮ መክረን አስተምረን መመለስ አለብን እና አንቺ ደግሞ እንኳን እጮኛሽን ሌላም ትመክሪያለሽ። ታዲያ ለምን አትመክሪውም? መጀመሪያ ፍቅርም ሆነ ትህትና ከቤት ይጀምራል አይደል? ምከሪውና አልሰማ ካለሽ አብረን እንመክረዋለን። በተስፋ ደስ ይበላችሁ እንዳለው ቅዱስ ጳውሎስ ተስፋ አትቁረጪ፣ እንደሚመለስም ተስፋ አድርጌ።
እንዲህ ያለ መንፈሳዊ ጓደኛ እንዴት ደስ ይላል! ጓደኛን ማጽናናት። ለሁላችንም እግዚአብሔር አምላክ የልብ ጓደኛን ይስጠን። አሜን። በእውነት ቅድስት ቀጠል አድርጋ
ልክ ነሽ እህቴ ህይወት። አዎ ብዙዎቻችን እጮኝነት አንድ ሀሳብ ያለመሆን ቶሎ ይለያያሉ። ከእጮኛቸውም ጋር እሱ ስለ መንፈሳዊ ነገር ስለማይገባው እንዲህ ከምንል ግን ምከሪው። እዩልሽ እህቴ ላምሮት፣ አንቺ አትበሳጪ። ይህ ልጅ በአንቺ ኃይል ሳይሆን በእግዚአብሔር ኃይል መከረሽ አብረሽ እንድትኖሪ ሊሆን ስለሚችል እናም ከመምከር ወደኋላ አትበይ። ስድቡንም ሁሉንም ችለሽ ምከሪው። ክርስቲያን ሁልጊዜ በደስታ አይኖርም። ክርስቲያን ሰዳቢ ሳይሆን ተሰዳቢ ነው። ይኸውም ክብር ይግባውና ለስም አጠራሩ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ሆኖ ሳለ ሲሰድቡት ዝም ነው ያለው። ምክንያቱም በእሱ ላይ አድሮ የሚሳደበው ይህ ጥንተ ጠላታችን ነው። ስድብ የሰይጣን ነውና አይዞሽ፣ እጮኛሽ እንደሚመለስ ተስፋ አለን።
በእውነት ሁላችንንም በተስፋ ያኑረን። ላምሮት ግን የልጅቱን ማንነት ስለምታውቅ ምክራቸውን ተቀብላ ግን እያለቀሰች እንዲህ አለች።
እህቶቼ ስለ ምክራችሁ አመሰግናለሁ። ግን እሱ እኮ ብታዩት ሙዝዝ ነው የሚለው ጭራሽ። ብቻ እግዚአብሔርን በጸሎት እንለምነው እንዲመለስልን። ደግሞ እኮ ችግሩ ምን መሰላችሁ? ኧረ እንደው መጀመሪያ ስንጀምር ለሀገር ነበር፣ ሀገር ለመዳር ማለት ነው። ግን እሱ ጭራሽ እምቢኝ አለ። ከዳኝ ማለት ነው። ማለት ውለታውን አፈረሰ። ታዲያ ትምህርቱን ሰምታችሁታል። በዚህ ሀገር ቤተ ክርስቲያን በሌለበት ትዳር አያስፈልግ። ቤተሰቦች ስለ ሀገር ነው እሺ ያሉት። ታዲያ አሁን ምን እንበላቸው? የእነሱስ እሺ ይመከራሉ። ታዲያ ቃሉስ የተማርኩበትስ አይፈርደኝም? እንዲህ እህቶች እስቲ መላ በሉኝ።
አቤት ሰቀቀን! በጣም አስቸጋሪ ነው። ተወዳጆች ሆይ ቃል ከባድ ነው። ግን ጓደኞቿ ይህን ሁሉ አያውቁም ነበር። ሕይወት በድንጋጤ እንዲህ አለቻት።
እንዴ አታረጊውም። እኛ የመደወል ብቻ መስሎን እንጂ በጣም አስቸጋሪ ነው። ቅድስት ምን ማድረግ ይሻለናል?
ለጓደኛዋ ምን ይሻለኛል ቅድስት ስትል፣ ቅድስት ግን ሁልጊዜ ተስፋ ያላት ናትና በሚያጽናና ቃል እንዲህ አለቻቸው።
ለእግዚአብሔር የሚሳነው ነገር የለም፣ ይመልስልናል። ከልብ ሆነን እንጸልይ። መፍትሄው ጸሎት ብቻ ነው። አቤቱ ጌታችን ሆይ ይህንን ወንድማችንን ልቡን መልስልን፣ ከዓለማዊ ከዘፈን ዳንኪራ እኛን እንደመለስ መልስልን። አቤቱ ጌታ ሆይ ሁሉ ይቻልሃልና መንፈስ ቅዱስን በልቡ ውስጥ አሳድርበት። አሜን። በእውነት ለማንኛውም አይዞሽ ላምሮትዬ፣ በትምህርት የምታዳምጪው ታለ አዳምጪ። እኛ ከልጁ ጋር አብረን ስለ ቅዱስ ቁርባንና ስለ ተክሊል እንማማራለን። እሱም አይፈረድበትም፣ ምክንያቱም አልተማረም። አንድ ነገር ለማድረግ ትምህርት ያስፈልጋል።
እንዲህ ሁላችንም በጸሎት እንድንተሳሰብ እግዚአብሔር ይርዳን፣ አሜን። ከጸለዩ በኋላ ለአምሮት እሺ ብላ ምክራቸውን ተቀብላ ለመሄድ ስለቸኮለች እንዲህ አለቻቸው።
ልክ ናችሁ እህቶቼ፣ ስለ ሁሉም ነገር እግዚአብሔር ይርዳን። በሉ እኔ ልሂድ። ያው ከተደወለባችሁ ወይንም ተደወላችሁ ምንም ቢላችሁ ቻል አድርጋችሁ ምከሩት። እሺ። ታዲያ ቆይ አንድ ሰው የሚማረው እህ ብሎ ሲያዳምጥ አይደል? ገና ሲደውል ነገሩን ያስቀድማል። እኔ ደግሞ በጣም እፈራዋለሁ። እህህ ብቻ በእኔ የደረሰ አይደረስባችሁ። ማለት እንደኔ ዝም ብላችሁ የደወለላችሁ ሁሉ እጮኛ መስሏችሁ አታውሩ። መርምሩ፣ ሁሉም መርምሩ፣ መልካሙን ያዙ እንደሚል መጽሐፍም ላይ ከማን ጋር እንደሚውል ጓደኞቹ እነማን እንደሆኑ አስተዳደጉ እንዴት እንደሆነ። እሺ እኔ አንዴ ገብቼበታለሁ፣ እናንተ ግን ከኔ ተማሩ። አይ ይህ ዘመን ስልክ ብቻ ሰራ።
በጣም አስቸጋሪ ነው። ተወዳጆች ሆይ ትዳር ስትጀምሩ ስለ ልጅቱ ማንነት ወይንም ስለ ልጅቷ ማንነት ማወቅና መረዳት አለባችሁ። ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ መርጣችሁ ያዙ ይላል። ይኸውም በኋላ በሆነውም ባልሆነውም ትዳርን ከማፍረስ ከአሁኑ ደህናውን መርጦ መያዝ ግድ ይላል። ቅድስት ግን የራሷን ሐሳብ እንዲህ አለች።
አይደለም እውነትሽን ነው። ከአንቺ እኔ ብዙ ተምሬያለሁ። በዚህ አይነት እጮኝነትን ቢቀር ይቻላል እንዴ? ሀገር ስገባ ለእኔ ያለው አይጠፋ ከምጨናነቅ ገና ታሁኑ ይህ መጣ ነው ለስራ ነው አይደል? ደግሞ ማለት ነው። አይዞሽ አክብሪው እንጂ አትፍሪው። ኃጢአትን እግዚአብሔርን ብቻ ፍሪ። ለማንኛውም በይ ሰዓት ያዝንብሽ፣ ደህና ሁኚ። ደውለንም ቢሆን እንነግረዋለን።
ሕይወትም እየሳቀች ተገቢ መልስ ሰጠች እንዲህ ስትል፣
አይ ቅድስት አይደል ልክ ነሽ። ግን ያው በተለይ ሴቶች እድሜያችን ይገፋል። እዚህ ሀገር ተጠናንቶ ለመኖር ነው። እርግጥ መዳር በሰው ሀገር ደስ አይልም። ብቻ ጌታን ከደህናው ሰው አንተን ከሚፈራ አጋጥመን ብለን በጸሎት መጠየቅ ነው።
ለአምሮትም ጓደኞቿን በሉ ደህና ሁኑ እያለች ጸሎቷን ጀመረች።
እሺ በሉ መልካም ደህና ሁኑ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር እርዳችሁ። አቤቱ ጌታ ሆይ በቸርነት እርዳን። አቤቱ አባት ሆይ ይህ ልጅ የእውነት ታዳሚ ትሆን አንተ የፈቀድከው ይሁን። ግን አንተን ደስ የማያሰኝ ትዳር ታልሆነ ጌታ ሆይ ይቅር። ጌታ ሆይ በኑሬ በቀሪው ዕድሜ አንተን ደስ የማሰኘት እፈልጋለሁ። ጌታ ሆይ እንግዲህ እስካሁን ያሳዘንኩ ይበቃኛል። ለወደፊትም እንዳላሳዝን አንተ ወርዳኝ። ጌታ ሆይ እኔ የባሪያህን ጸሎት ስማኝ። ጌታ ሆይ እጮኛዬን ልቦና መልስልኝ፣ እንደ ልብም አንድ ሀሳብም አድርገን። አሜን ያደርግልን። ቢደውልም እንግዲህ አልፈራ፣ እግዚአብሔር ሁሌ ከኔ ጋር ነውና። እስኪ እስከዛው ድረስ መዝሙር ላጥና።
ዝቅ ብሎ በበረቱ ውስጥ እርሱ አደረ። ላመስግነው ላመስግነው።
ሰለሞን ምነው አይደውሉ እያለ ስልክ ስልኩን ያያል። በጣም በስራ ስለተያዘ ከዚያ በኋላ
እንዴ ህይወት እኮ ሳትደውል ቀረች። እስኪ ስራዬ ልጨርስና ልደውልላት። እጮኛዬ ላይ ልደውልላት። ከፍታው ይሆን? አይ ቆይ እጓደኛዋ ላይ ልደውል መጀመሪያ። ሳምንት እኮ ሻሃኑ ዝግት ነው ያለብን። አሁንም እንዳይዘጋ። አይ ሳኡዲ ሻሃኑ በአንድ ፊት፣ ሴቱ በአንድ ፊት፣ እንደው ምን ይሻላል? እህ።
ብቻ መደወሉ ይሻለኛል ብሎ ህይወት ላይ ደወለ። ህይወትም
ደወለ የላምሮት ጓደኛ። ቅድስት ዝም ነው የምትይው? እሺ ቆይ ላንሳለት። ሰላም ነው ወንድም ሰለሞን?
እግዚአብሔር ይመስገን ሰላምሽ ይብዛልኝ እህቴ ህይወት። ያቺ ላምሮት ደውላለች ታውቃለች?
እንዴ ያቺ ማለት መጣ የሚባለው የኔ ባለቤት በል። ልትጋቡ አይደል? ደግሞ ማለት ነው ስልኳን አታነሳልህም እንዴ? አሁን እኮ እያወራን ነበረ። ከፍተዋለ እኮ ታዲያ።
አይ አልደወልኩላትም። እርግጥ ሳምንት ዕለት የመጣሁበትን ጉዳይ ልንገርሽ። ምን መሰለሽ እህቴ፣ ትምህርቱንም ታድምጥ፣ ነገር ግን ለእኔም ጊዜዋን ትስጠኝ እና ጊዜዋን ለትምህርት ብቻ አታሳልፍ፣ ለእኔም ታሳልፍ። ምን ይመስልሻል?
እሺ መልካም። ነገር ግን አሁን አንተ ወደ ማህበር መግባት አለብህ ደግሞ ማለት ነው። እስኪ ልጠይቅህ፣ መጀመሪያ ኢትዮጵያ እንዳራለን ብለህ አሁን ደግሞ እዚህ ስትል ቃሉን ስክድ ትንሽ አይከብድህም? ሰለሞን ቃል ከባድ ነው እና በሀገሩ ቤት ተስማሙ።
ምን አልሽ እንዴ? ሀገር ቤት? ኧረ እባክሽ ታዲያ መጀመሪያ እሺ እስከምትል ድረስ እንጂ ሀገር ቤት ያልኳት። ይችን ትወዳለች አለ የሀገሬ ሰው። በይ በይ ከእናንተ ጋር ገጥማ ነው። እሺ መቼ ይገባል? ይህ ሀገር አይለቅ እንደምታዩት። ደግሞ እስከ መቼ ወዲህ ነው እዚህ ሀገር መዳር ያልተፈቀደው? ኃጢአት ነው የተባለው። ማስ አስተማራችሁ? በይ ተናገሪ።
እንዲህ ሲባባሉ ሰለሞን ቅድስት እንዳለች አያውቁምና ድንገት ቅድስት እንዲህ አለች።
አረቀስ እንዴ አለ እንዴ ሰለሞን፣ በስመ አብ ትገርማለህ። አቦ ደግሞ አዎ ኃጢአት ነው። እግዚአብሔር ይመስገን በማናውቀው ሀገር መተን ስለ ሁሉም ነገር ተምረናል። አባቶች አስተምረውናል። ነገር ግን ፍቃድ በደንብ አለ። እሳትና ውሃ ቀርበውልሃል። እጅህን ወደ ወደድከው ስደደው። እሺ። አይ በል ለማንኛውም ማህበር እናስገባሃለን ከሳምንት።
ደግሞ አንቺ ማነሽ? ከየት ብቅ አልሽ? ሆይ ሰው የለም አይደል ያልሽው እህቴ ህይወት። እንዴ በሉ ለማንኛውም ልሂድ። ማህበር እንዴ ቄስ ዲያቆን ልታረጉኝ ነው እንዴ? ቆይ እሱን ከእጮኛዬ ጋር ጨርሳለሁ። እንዴ ቆይ ለነገሩ እነዚህ ልጆች እንዲህ የሚሆኑት ምን ትምህርት ቢሰሙ ነው? ቆይ የሚሻለኝ እጮኛዬ ጋር ደውዬ ትንሽ ለምን ስለ መንፈሳዊ ትምህርት አስተምረኝ አልላትም? ቃስ ብዬ ደግሞ ማህበር አስገቢኝ ማለት አይሻለኝም? እሷ ነች የምታዋጣኝ። እኔ ግን እንዲህ በዓለም ውስጥ እዘፈቃለሁ። በዓለም ብልጭልጭ በዘፈን በዳንኪራ እታለላለሁ። በሉ እህቶቼ፣ ለማንኛውም እጮኛዬ ጋር ልደውልና የምመካከረው አለኝ። ቻው፣ ደህና ሁኑ።
ክንዶቹ ላይ እኔን በክብር እያኖረ።
እህህ አይደል? እሺ መልካም፣ እኛም ደስ ይለናል። እግዚአብሔር ይርዳን። ቻው እህቴ ቅድስት። አይሹ ምን እንደሚል።
ቅድስት ይህን ሁሉ አታውቅም ነበረ። ምክንያቱም ከቤት ጋር ብቻ ነበር የሚያወሩት እና ቅድስት የራሷን ሀሳብ እንዲህ ስትል ተናገረች። ደስ የሚል ነገር ሁሌ ተስፋ አትቆርጥም።
የእውነት ተከራካሪ ነው። አየሽም፣ አሁንም ተስፋ አንቆርጥም እህቴ ህይወት፣ በአቅማችን ለማስተማር እንሞክራለንም ስለ ተክሊልና ስለ ቅዱስ ቁርባን።
እሺ መልካም፣ ለዛ ሰው ይበለን። በይ ወደ ትምህርታችን እንግባ።
እኔ ባፈስ ምን ይደንቃል ደሙን በመስቀል አፍስሶ።
እነሱም ወደ ትምህርታቸው ገቡ። ሰለሞን ግን አሁን ደውዬ ይቅርታ ልጠይቀው ብሎ አሰበ። አስብም አልቀረ። በጣም ስለተከራረሙ ታወሩ ተነፋፍቀዋል። ከባድ ነው ተወዳጆች። ሁለት ባል እጮኛሞች በቀን ሁለቴ ቢያንስ ሶስቴ ታልተደዋወሉና ስለ ወደፊት ሕይወታቸው ታልተመካከሩ ችግር ነው። ይህም አንድ በሽተኛ ሕመሙን ታልተናገረ መድኃኒት እንደማይገኝለት እኛም ስለምንኖረው ታልተመካከርን መለየት፣ መራራቅ፣ ሁለት ከመሆን ብቸኝነት እንመርጣለን። ተወዳጆች ይህ ሁሉ እንዳይሆን መመካከር ያስፈልጋል። ለአምሮት ብትመክረው ብታስተምረው ስድቡን ችላ ጓደኞቿን ጋር ሄዳ ምከሯት አይልም። አይ እሷ ማለት ሲገባ እሱ አለ። ብዙዎቻችን መንፈሳዊ አገልግሎት መልካም ነው፣ ነገር ግን ከቤትም ከሁሉም ፍቅር ሊኖረን ይገባል። እቤት ሌላ እውጭ መንፈሳዊ ሰው ሆኖ መታየት ይህ ተገቢ አይደለም። ይህ ልጅ ቢማር ብንመክረው ይመለሳልና ሁላችሁም ስልክ ክፍል ከምታረጉና ከእጮኝነት ከመለያየቱ አንድ ለመሆን በጸሎት ማሰብ መምከር ይበልጣል እንጂ ሁላችንም ትናንት በኃጢአት ስንዋዝቅ በዓለም ብልጭልጭ ስንታለል ነው የከረምነው። እኛ ብንመለስ ሌሎቹ መመለስ ማስተማር እንጂ እንደ ኃጢአተኛ እነሱን ማየት የለብንም። እርግጥ ለቃሉ ጊዜ መስጠት መልካም ነው፣ ግን እሱም እንዳያዳምጥ ማድረግ አለብን። መቼም ትምህርት ባይወድ አጫጭር record መዝሙራትን መላክ ተዋዲያ ወደ ማህበር ማስገባት። ይህ ልጅ ቢማር ይመለሳል። እኛ ግን ሳናስተምር መጀመሪያ በሰው እንፈርዳለን። እግዚአብሔር ልብ ይስጠን። አሜን። መክረን አስተምረን እምቢ ቢለን እንኳን በጸሎት ማሰብ ወደ እግዚአብሔር መጮህ ነው ያለብን። የችግሮቻችን ሁሉ መፍትሄ ጸሎት ነውና። እና ሰለሞን ወደ እጮኛው ላምሮት መደወል ጀመረ።
እስኪ ልደውልላት፣ እስኪ ቁጥሯንም ልፈልገው። በጣም ናፍቃኛለች። ወደዛው ይቅርታ እጠይቃታለሁ። የምታውቀውንም እንድታስተምረኝ አደርጋለሁ።
ወርዶ ተቀደስኩኝ በነጩ በግ ቀራንዮ ጌታ ታርዶ
ውድ ክቡራን አድማጮቻችን እስካሁን ስትከታተሉ የነበረው በተዋህዶ ማህበር ኪነ ጥበብ ክፍል በ2012 ዓመተ ምህረት እየተዘጋጀ ወደ እናንተ የቀረበላችሁ የዓለማዊና የመንፈሳዊ የእጮኝነት ጊዜ እንዴት ነው የተሰኘ ተከታታይ መንፈሳዊ ድራማ ክፍል 2 ነበረ። ውድ ክቡራን አድማጮቻችን በቀጣይ ሳምንት በክፍል 3 እስከምንገናኝ ቸር ሰንብቱ እያልን ውድ ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ ስትከታተሉ ለነበራችሁ በአምላካችን በቅዱስ እግዚአብሔር ስም በእናቱ በእናታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ወለዓለመ ዓለም።
ወደ ክብሬ በቅዱስ ደም እኔን ዋጅቶ አጎንብሶ ቀና አረገኝ ፊቴን በጽድቅ እያበራ እኖራለሁ ለዘላለም
ይቆየን። አሜን።